ወታደርም የውስጥ አርበኛም ሆነን የኢትዮጵያን ሕልውና እናስቀጥላለን ሲሉ በአዲስ አበባ የየካ ክፍለ ከተማ ነዋሪዎች ተናግረዋል። የየካ ክፍለ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ተደራጅተው ከሚያመርቱ የሼድ አንቀሳቃሾች ጋር በወቅታዊ ሀገራዊ ጉዳይ ላይ ውይይት አድርገዋል። በውይይታቸውም አሸባሪው ህወሓት ኢትዮጵያ አገር ሆና እንዳትቀጥል በማሴር የተለያዩ የጥፋት ተግባራትን እየፈጸመ መሆኑን አንስተዋል። ኢትዮጵያን ማፍረስ የሚል ግልጽ ጦርነት አውጆና የጥፋት ኃይሎችን አስተባብሮ እየሰራ መሆኑን ጠቅሰው ሁላችንም ወታደርም የውስጥ አርበኛም ሆነን የኢትዮጵያን ሕልውና እናስቀጥላለን ሲሉ አረጋግጠዋል።
ኦነግ ሸኔ ላይ ጠበቅ አድርጉት። ለምን አሁን ብዙ ህዝብ ባለፈውም ስብሰባ ላይ አንስተነዋል፣ አይነሳም። አብዛኛው ተሰግስጎ እንደነሱ ተላላኪ አለ።
ወገኖቼ ከንግግር ያለፈ አቋም ልንይዝ ይገባናል። አሁንም ዙሪያችንን፣ ጎረቤቶቻችን፣ አካባቢያችንን ልናይ ይገባል። ልጆቻችንን ዛሬ ትምህርት ቤት ልከን እዚህ የመጣ ነው እቺ አዲስ አበባ ሰላም ስለሆነች ነው። አሁንም በእኛ መካከል ያለውን አናቅም። ስለዚህ ጠንቅቀን የምንሰራበት ዘመን ይሄ ነው እላለሁ።
የአሸባሪውን አጀንዳ ለማሳካት በስውርና በግልጽ የሚንቀሳቀሱ አንዳንድ ተላላኪዎች በዙሪያችን ሊኖሩ ስለሚችሉ መከታተልና ተጠያቂ ማድረግ ይገባልም ነው ያሉት። በየካ ክፍለ ከተማ በርካታ የመስሪያ ሼዶች ምክንያታቸው ሳይታወቅ መዘጋታቸውን ጠቅሰው አልፎ አልፎ ማንነታቸው የማይታወቁ ሰዎች የተለያዩ እቃዎችን ሲያከማቹባቸው ታዝበናል ብለዋል። ተባብረን ኢትዮጵያን እናስቀጥላለን፣ ኢትዮጵያን ከፍ እናደርጋታለን። በምንም ተአምር ከዚህ በኋላ እኛ አንገታችንን አንደፋም። ያለን አንድ ነፍስ ነው፣ እሱም ለሀገራችን ነው ብለዋል።
እኛ የውስጥ አርበኛ ሆነን መስራት አንችልም ወይ ነው? እንችላለን። ምክንያቱም እኛ እንችላለን ካልን የማንችለው ነገር የለም። ሁሉንም ነገር ማድረግ እንችላለን። ስለዚህ የግድ ግንባር መሄድ ብቻ አይደለም።
ተባብረን ኢትዮጵያን ከፍ እናደርጋታለን። ኢትዮጵያን እናስቀጥላለን። በምንም ተአምር ከዚህ በኋላ እኛ አንገታችንን አንደፋም። ያለን ነፍስ አንድ ነው። እሱም ነፍስ ለሀገራችን ነው።
በቃ የሀገር ጉዳይ ነው፣ ህልውና ነው። እነሱ እየገደሉ እያረዱ ቄስ አልቀራቸው፣ እህቶቻችን እየደፈሩ እናቶቻችን እየደፈሩ እያረዱ ነው ያሉት። እናውጣቸው።
የዚህ አይነት የባንዳነት ስራ የምትሰሩ ሰዎች ኢትዮጵያ ነገ ተነገ ወዲያ ማሸነፉ አይቀርምና የታሪክ ተወቃሽ መሆናችሁ አይቀርም። ታፍራላችሁ። በኋላ በህዝብ ፊት በሀገር ፊት ታፍራላችሁ። ይህን ስራችሁን ትታችሁ ከሀገር ጋር ተባበሩ። ስንተባበር ነው ማጥፋት ምንችለው እንጂ ከውስጥ ሁነን የምንሰራው ሴራ ነገ ይጋለጣል። ማሸነፍ አትችሉም። እናንተ የባንዳነት ስራ የምትሰሩ ሰዎች ማሸነፍ አትችሉም።
የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊ ወይዘሮ ፀሐይ ኪባሞ በበኩላቸው ኢትዮጵያን ለማፍረስ ከሚንቀሳቀሱ አሸባሪዎች ጋር የሚያብሩ አካላት ለክህደት የተሰለፉ መሆናቸውን ጠቅሰዋል።
የትግራይ ተወላጅ ሆነው ከእኛም ጋር በአመራርነት ጭምር እንደ ሀገርም ቤተሰባቸውን መስዋዕት አድርገው ሊመጣባቸው የሚችለውን አደጋ ከግምት ውስጥ አስገብተው መስዋዕትነት እየከፈሉ ያሉ ዜጎች ወንድምና እህቶቻችን አሉ። እነሱ ጋር አብረን እንቆማለን። ነገም አብረን ከነሱ ጋር እንታገላለን። ኢትዮጵያን ወደፊት እናስቀጥላለን።
በተለይም በመስሪያ ሼዶች አካባቢ የሚታዩ ችግሮችን ለመፍታት ክፍለ ከተማው የመለየት ስራ እየሰራ መሆኑን ገልጸው በግልጽም ይሁን በስውር የሽብርተኞች ደጋፊ የሆኑ አካላትን በፍጥነት ማጋለጥ ይገባል ብለዋል። የኢትዮጵያ ሰላምና ደህንነት በጸጥታ አካላት ብቻ የሚጠበቅ ባለመሆኑ የማህበረሰቡ ድጋፍና ትብብር እንዲጠናከር ጠይቀዋል።
የእናንተን ችግር ለመፍታት በተሻለ ሁኔታ አምራች እንድትሆኑ ለማድረግ ዝግጁዎች ነን። በዚህ ሂደት ውስጥ የሚደራደር አካል ካለ፣ እጁን ሊያስረዝም የሚፈልግ አካል ካለ፣ የኛም በወረዳ ማስተዳደር የሚገኝ አካል ካለ ኃይል ይባል ይገባል። ንገሩን። ሌብነትን ለመታገል አንድ አፍታም አንድ እርምጃም ወደ ኋላ አንልም።